ብቻሽን ስትሆኝና እንደዚህ አንድ ላይ ስትሆኝ ያለው power በጣም ይለያል እና
ይቅርታ አጥፍቻለሁ ብለህ ማለት አለብህ።
ይቅርታ አጥፍቻለሁ።
ስሙ እየተመቸሽ ስንት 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 ያምርባችሁ ደስ ይላል። ሰላም፣ እንዴት ናችሁ? የ Royal Family ቤተሰቦች፣ እንኳን ወደዚህ ቤት ተመልሳችሁ መጣችሁ። እንግዲህ ሰሞኑን እየተፈጠረ የነበረውን ግርግር፣ በተለይ ደግሞ እኛም በተመለከተ ብዙ ነገሮች ተፈጥሮ ነበረ። ይሄ ነገር ያው ቤተሰብም ጓደኛም ይነካልና ይሄ ጉዳይ ጓደኞቼ ልክ አልነበሩም እና ይሄን ሁሉ ነገር ሲፈጠር ዝም ማለት በጣም ስለከበደኝ ነው የመጣሁት በዚህ ቤት ማለት ነው። ብዙ ነገር ተፈጥሯል በእኛ መሀል። ነገር ግን ነገሮችን ሁሉ በመነጋገር ወይም ደግሞ ብዙ በመሀላችን ብዙ ነገር ተፈጥሮ እንትን አስተካክለነዋል በእኛ በኩል ያለውን ነገር። ነገር ግን ጓደኞቼ የተፈጠረ ችግር ነበር፣ ግን በራሳቸው እንዲፈቱት አስቤ ነው እስከዛሬ ድረስ ዝም ያልኩት። ግን አልተቻለም እና በራሴ ነገሮችን ለማስተካከል አስቤ ነው የመጣሁት። So ትናንትና ቤዚ መታለች ቤት፣ ማታ ብዙ ሰዓት ስናወራ ነበረ። ያው እሱም መቅረጽ አልቻለም ነበር፣ ግን ብዙ ሰዓት እያወራ ነበረ። So አውርተን deal አድርገናል ማለት ይቻላል። ባለመግባባት በሰዎች መሀል ያለ ነገር ነው፣ በጓደኛ መሀል ማለት በጣም ያለ ነገር ነው። መጋጨት normal ነገር ነው እና ግን ደግሞ ያን ለዛ ነገር መፍትሄ ማዘጋጀት ትክክለኛ የሰው ባህሪ ነው ብዬ ነው የማስበው እውነት ለመናገር። እና ያው ዝምታ ሰፍኗል። እኔ ብቻዬን ማውራት ሁላ በጣም ነው የሚያስፈራኝ እውነት ለመናገር። እና እነሱም አንዳንድ ነገር ቢሉ ደስ ይለኛል። መጣላት ወይም ደግሞ መጋጨት ያለ ነገር ነው። እኛም ተጋጭተን እናውቃለን። በጣም ብዙ ጊዜ ብዙ ነገር ተፈጥሮ ያውቃል እውነት ለመናገር፣ ምክንያቱም አብራችሁ እየኖራችሁ እስከሆነ ድረስ በጣም ብዙ ነገሮች ይፈጠራሉ፣ የምናውቃቸው ነገሮች ማለት ነው። እና ይሄ ነገር ባይፈጠር ጥሩ ነው ብዬ ነው የማስበው። እና ምን ታስባላችሁ? ዝም አትበሉ። ተጣልታችሁ ስትታረቁ የመጀመሪያ ቀን በጣም የሚከብደው ከሰው ጋር መግባባት ምናምን፣ ግን እንደምንም ሞክሩ። የተፈጠረው መንስኤውን ምናምን ምናምን አውቀዋለሁ፣ ግን ደግሞ
ያው እኛ ያው ማለት ብዙ ነገሮችን ሞክረናል ለማስተካከል፣ እዚህ ድረስ እንዳይደርስ ምናምን ብዙ ጥረናል። በጣም ነው የሚያስጠላው እውነት ለመናገር። ጸብ ለማንም ማለት ደስ የሚል ነገር አይደለም። ጸብ ይሄ ደስ ይላል የሚባል ነገር አይደለም። በጣም ነው የሚያስጠላው። ግን ደግሞ አንዳንዴ የሆነ የራሳችሁ የሆነ ሰው ሳይረዳችሁ ሲቀር በጣም ያበሳጫል እና እዚህ ድረስ ስር እንዳይሰድ ወይም ደግሞ የሆነ ሰው እንትን እንዲለው ምናምን እንዲያየው ምናምን የማንፈልገው ነገር ቢኖር ጸብ ነው። ግን አጋጣሚ ሆኖ በአሁኑ ጉዳይ ደግሞ በጣም ብዙ ጊዜ ብዙ ነገሮች ተፈጥረዋል እና በጣም ብዙ ነገሮችን ካሜራ ፊት ላለማውጣት ሞክረን ነበረ። ግን ደግሞ ካሜራ ፊት እየወጣ በጣም ብዙ ነገሮችን ተባብለናል እና አንዳንዴ በቃ የሆነ አለው የሚያስጠላ ስሜት እና በቃ የሆነ ቤት ውስጥ ያለውን ነገር ምናምን ጸብ ላይ ሆነን ቤት ውስጥ የምናሳልፈውን ነገር ምናምን ነገር እናውቀዋለን እና ቤት ውስጥ ከመሆን ውጭ መሆንን እኔ በበኩሌ ያንን መርጬ ነው እንትን ያልኩትኝ። እና እኔም አጥፍቼ ሊሆን ይችላል፣ ግን ደግሞ በጣም ብዙ ነገሮችን እንዲሆኑ ስላደረገ በጣም ተናድጄበት ስለነበረ በጣም ብዙ ውሳኔዎችን ወስኛለሁ እና ብቻ ያ ነገር ነው የተፈጠረው ዛሬ ላይ አለፈ።
አዎ፣ ትናንትና ማታ በጣም ብዙ ነገር አውርተናል ከተፈጠረው አንጻር። አሁን እዚህ ጋር ማውራቱ ምንም አይጠቅምም እና ብቻሽን ስትሆኝ እና እንደዚህ አንድ ላይ ስትሆኝ ያለው power በጣም ይለያል እና ስለመጣሽ ደስ ብሎኛል። ስለተረዳሽም ማለት ነው። ተረድተሽ ማን እንደሚጎዳና ማን እንደሚጠቅም አይተሽ ስለመጣሽ እዚህ ጋር በጣም ደስ ብሎኛል። እና ጸብ ለማንም አይጠቅምም። በጣም የሚያስጠላ ነገር ነው። ሁሉም ነገር ነው። በቃ ምንም ነገር ነው የሚያስጠላው። አብራት በላ ጠጣ ምናምን ሁላችንም ለየፊናችን ነው የየራሳችን የምናደርገው እና በዛ ሰዓት የሚሰማ ስሜት አለ። አንድ ላይ ስንሆን ውበታችን አለ። ብቻ ለብቻ ስንሆን ደግሞ በጣም የሚያስጠላ ነገር አለ እና ተመልሰሽ ስለመጣሽ ደስ ብሎኛል።
አዎ፣ እኔም ደግሞ እንደዚህ ሆናችሁ በማየቴ ደስ ብሎኛል። እና ሁላችንም እኩል ሁላችንም ማለቴ እንደ በፊቱ አይነት ነገር ቢመጣ ደስ ይለኛል፣ በእኔ በኩል ማለት ነው። ባሴም ቢኖር ምናምን ደስ ይለኛል እውነት ለመናገር። እውነት እውነቴን ነው። በቃ ነገሮች ከተስተካከሉ አይቀር በቃ እሱ ተሳሳተና በጣም ብዙ ነገሮችን እያደረገ እንደሆነ አይቼዋለሁ።
ደውልለታለሁ፣ አወራዋለሁ ምናምን guys። ግን ያን ነገር ስላደረገው ስሙን ስለቀየረው ምናምን በጣም ደንግጬ ነበረ። እንደውም ደንግጬ ዝም ነው ያልኩት፣ አልደወልኩለትም ነበረ እንደውም። እና ነገሮች ከተረጋጉ በኋላ ግን ያው ልጅነትም ሊኖር ይችላል፣ አለማስተዋልም ሊሆን ይችላል ብዬ በማሰብ ዝም ብዬዋለሁ እና አውርቻችኋለሁ። እናንተ እንዳወራኋችሁ ሁሉ ግን ባሴንም አውርቼው ነበረ፣ አግኝቼው ነበረ እና ማታ ላመጣው ነበረ እውነት ለመናገር የምር እውነቴን ነው። ግን አለ አይደለ እንደዚህ አወያይቻችሁ ቢሆን የእናንተን ሀሳብ ሰምቼ ቢሆን ባመጣው ጥሩ ነው ብዬ አስቤ ነው እንጂ ማታ እና ብዬው ነበረ። ከዛም በኋላ ግን እናንተን በዛ ስሜት ውስጥ ሆናችሁ ድጋሚ ደግሞ የባሴን ነገር እንትን ማለቱ በጣም ከባድ መስሎ ስለተሰማኝ ነው። ግን እና ብዬዋለሁ ቤት so መታረቁ ነው ለሁላችንም የሚጠቅመው። ገብቶሻል? እኔ ግሬስ ፋሚሊ ብሎ በመውጣቱ እናንተን ያደረጋችሁ ነገር እኔን ሳይሰማኝ ቀርቶ አይደለም። እኔንም ይሰማኛል፣ እንደ አንድ royal family አባል ይሰማኛል። ለምን እንደዚህ አይነት ነገር ተፈጠረ ብዬ በደንብ ነው feel አደርገው። ገብቶሻል? ግን ደግሞ በቃ ስንከዳ የተከዳነው ሁላችንም ነን። ይሄ አንቺ ስለሆንሽ ወይ እሷ ስለሆነች ወይ እኔ ስለሆንኩ ብሎ ነገር የለም አይደለም። ለምሳሌ እኔና ዳኒ ብንጣላ በእኔና በእሱ መሀል የሚፈጠሩ አለመግባባቶች የኔና እሱ ጉዳይ ሆኖ ሳለ ነገር ግን ዳኒ ለብቻው royal family የሚጎዳ ነገር ካደረገ ሁላችንንም ነው የሚጎዳል። ልክ እንደዛ ነው እኔ የማየው ማለት ነው። ስለዚህ ይምጣና ሰላም ብታወርዱ እንደ በፊታችሁ ፍቅር ሆናችሁ prank ብትሰራሩ ምናምን ደስ ይለኛል። ማለት ሁላችንም እንደ አንድ ብንሆን፣ ለምሳሌ እኔ ባሴን አውርቼው ከእሱ ጋር አሪፍ ነገር ስላለኝ እናንተም ደግሞ እንደዚህ አይነት ነገር ቢፈጠር አሪፍ ነው ብዬ ስላሰብኩኝ እውነት ለመናገር ምን ትላላችሁ እዚህ ላይ?
እኔ እንጃ፣ እኛ ብዙ ነገሮችን ለመፍጠር ሞክረናል ብዬ ነው የማስበው። ገና ውሳኔውን ከመወሰኑ አንስቶ ቀልድ እስኪመስለን ድረስ እኛ በጣም ማለት እንደዚህ እንደዚህ ሆኗል፣ እንደዚህ ተፈጥሯል ምናምን ነገር ብሎ ካሜራ አስቀምጦ ሲያወራ ምናምን በቃ በዛ ልክ እየተኮሳተረ እንኳን ቀልድ እንደሆነ ነው በቃ እኛ ስናስብ የነበረውና ነገሩን እንደዛ እያመረረው ሲሄድ ባሴ መሆኑ ምናምን እኛ በጣም አስከፍቶናል። እና ዛሬ ላይ እኔ እንጃ እኔ አላውቅም። ሲቀጥልም ደግሞ ከሱም ደግሞ እንደዚህ አይነት ፍላጎት ይኖራል ብዬ አላስብም።
እሱን ማን ያውቃል?
እኔም አይመስለኝም።
እኔ ግን አውርቼው እንደዚህ አይነት ነገር አልተፈጠረም እውነት ለመናገር።
ባሴ በስነ ስርዓት አዋርቶሽ ምናምን?
አዎ።
የምርሽ?
እውነት ስልሽ ነገርኩሽ እኮ ጊዜያዊ ስሜት ነው። በዛን ጊዜ የነበረው ነገር ጊዜያዊ፣ በዛ ሰዓት የተሰማው ስሜት ብቻ ነው። ባሴ እናውቀዋለን ምን እንዴት እንዴት እንደሚሆን ወይም ምን አይነት ባህሪ እንዳለው እናውቃለን። ገብቶሻል አይደለ? እና ያንን ባህሪ እያወቅኩኝ በዛ አይነት መንገድ ነው የሄድኩት። እኔ ባሴን በማውቀው መንገድ ነው የሄድኩት እኔ። ስለዚህ ብቻ ዋናው የእናንተ ስሜት ነው። Anyways, I have a surprise. ካሜራማን ነው። Hello. ምን ነው?
ሰላም፣ እንዴት ናችሁ?
ብዙ አለመግባባቶች ይፈጠራሉ አይደለም? ጓደኝነት ላይ፣ ትዳር ላይ ይፈጠራል። ከቤተሰብ ጋር፣ ከእናት ከአባት ጋር ብዙ ነገሮች ይፈጠራሉ። ገባችሁ? እና ያንን ደግሞ ብዙ መንገዶች ለመሄድ ብዙ ነገሮችን መተው ያስፈልጋል። ገብቷችኋል? እኔ አንዳንዴ እውነት ግራ ይገባኛል። አንዳንዴ የማወራው ነገር ምን እንደማወራችሁ ራሱ ግራ ገብቶኛል አሁን ማለት ነው። ግን ብዙ አለመግባባቶች ቢፈጠሩ በዛ አለመግባባት ውስጥ ቢያንስ መረዳዳት በቂ ነው ብዬ ነው የማስበው። ሲቀጥል ደግሞ royal family እንደ royal family run ለማድረግ ብዙ ነገሮች ሊያጋጥሙን ይችላሉ። ከዚህ የበለጡ ብዙ ነገሮች ሊያጋጥሙን ይችላሉ። ግን ደግሞ በቃ በስሜታዊነት የተወሰነ ነገር ሳይሆን አስቦበት፣ በደንብ በደንብ አስቦበት ራሱን ሆኖ ነው የመጣው። ገብቷችኋል? So Royal Family እንደ Royal Family ለማስቀጠል ብዙ አለመግባባቶች ቢፈጠሩ ባለመግባባት ውስጥም ጓደኝነት ይቀጥላል። የሆነ ሰው ስላጠፋ የሆነ ሰው ስላላጠፋ ምናምን ሳይሆን በቃ ማለት አንዳንዴ መሆን ያለበት ነገር ነው የሚሆነው። ያንን ነገር ነው መረዳት ያለባችሁ። እና ባሴ ትልቅ ጥፋት አጥፍተሃል። ይቅርታ መጠየቅ አለብህ። ወደ Royal Family ስትመጣ እኛ ተጭነን ሳይሆን አንተ ተሰምቶ የምር feel አድርገህ ነው መሆን ያለበት፣ እንደ ታላቅ እህት ስመክርህ ማለት ነው። ይቅርታ መጠየቅ አለብህ። ይሄ ምንም ጥያቄ የለውም። ስለዚህ እንድታወራ እፈልጋለሁ።
እሺ፣ ያው የተፈጠረው ነገር ሁላችሁም ታውቃላችሁ እና በጊዜው ብዙ ነገሮች ነበሩ እና ያው አሁን ድጋሚ ማውራትን ባያስፈልግም እና ያው ይቅር ለእግዚአብሔር በሚለው አምኜበት መጥቻለሁ። እና ይሄ ነው በቃ ያለው ነገር። ከኔም ጎን ከእናንተም ጎን አሪፍ ያልነበረ ነገር ነበረ እና ግን በቃ ይቅርና ጓደኝነት ይሻላል በሚለው አውርታኝ ነው ጽጌ፣ በጣም ብዙ አውርተናል። ከእናንተ ጋርም በጣም ብዙ ነገር ተባብለናል። ግን በቃ በእኔ በኩል አሁን ይቅርታ ለማስፈን ሰላም ነኝ። በእኔ በኩል ዝግጁ ነኝ።
ዝግጅትና በምን ላቅ እንችላለን? ይቅርታ ማለት አለብህ። ጎንበስ ብለህ ይቅርታ አጥፍቻለሁ ብለህ ማለት አለብህ።
እሺ፣ አጥፍቻለሁ፣ በጣም ይቅርታ ብያለሁ። በእኔ በኩል ይቅርታ ጠይቄያለሁ አይደለም። ስሜን ደግሞ እቀይረዋለሁ። ያው እንደዚህ ስትቀይሩ 2 ሳምንት ምናምን ይጠይቃል እና system ኡ ስም ለመቀያየር እና ጊዜ ሲደርስ ወደ Royal Family እቀይረዋለሁ ስሜን እና በድጋሚ ይቅርታ ጠይቄያለሁ። Thank you ስሙዬ።
እንዴት ነሽ?
አለ። እንዴት ነው? እንዴት ነሽ?
እንዴት ነሽ? አለሽ? ወደ ከግሬስ Family መጥተዋል እና እያስታረኳቸው።
እንደዚህ ነው ደስ የምትሉት እናንተ ስብስብ ስትሉ ስጣሉ ያምርባችኋል። ደስ ይላል።
አዎ ስሙዬ በጣም ብዙ ነገር ሙከራ ነበር እኛን ለማስታረቅ።
እሷን ይቅርታ።
አዎ በጣም ይቅርታ ስሙዬ።
ተቀየርኩ።
እሺ guys፣ እናንተ እንደሚሰማችሁ ተናገሩ፣ ተናገሩ፣ አትፈሩ።
አዎ፣ ማለት መጀመሪያ ብዙ ነገሮችን ፍለጋ ምንም ፍለጋ አይደለም ያንን ያህል ነገር የሄድ ነው። ማለት እኛ መጉደላችንን ስለማንፈልግ ነው በጣም ብዙ ነገሮችን ያለፍነው እና ይሆናሉ ብለን የሆነ ጓደኛ ማለት ጓደኛዬ ነው ከኔ ይበልጥብኝ ከእናንተ ይበልጥብኛል ምናምን ብለህ የሄድከውን ሰው እንኳን አግኝተን እስከማዋራት የምንደርሰው ሰላም ለማስፈን ነው እና በጣም ብዙ ነገሮች ተፈጥረዋል በመሀል። አላውቅም ዛሬ እንደዚህ አይነት ነገር መፈጠሩ ያስገርሞኛል። ነገሮች እንደዚህ ቀላል ይሆናሉ ብዬ አላሰብኩም። እውነት ለመናገር የሆነ ቀን ባሴ መጥቶ እንደዚህ መጥቶ ታርቀን ምናምን ገብቶ እንደቀላል ምናምን ብዬ አላሰብኩም እውነት ለመናገር፣ ምክንያቱም ሲፈጠር የነበረው እያንዳንዱ ነገር ብዙ ትርጉም እየሰጠን ነበር ለኛ እና ብቻ።
ዝግጁ ነሽ accept ለማድረግ?
አዎ፣ ማለት እኛ እኮ ሌላ ነገር ኖሮን አይደለም ወይ ደግሞ ይሄ የተለየ የሆነ እንትን የሚያስብል ነገር ምናምን ነገር ኖሮ አይደለም። ይሄ ነገር እንዳይፈጠር ወይም ደግሞ እሱ እዛ ጋር ሄዶ እኛ ማለት ስለ ዋሴ እኛ እናውቃለን። ከዛ family የተሻለ ከኛ ጋር በጣም ብዙ ነገሮችን አሳልፎ ለእኛ ነው ጓደኝነቱ ቤተሰብነቱ ለእኛ ነው እና በጣም እዛ ጋር ያለውን ነገር ብዙ ነገሮችን ሲያሳየን እኛ ማለት የእሱ መጉደል ስላሳሰበን ብዙ ነገሮችን ያደረግነው እንደ Royal Family ነገሮች ሙሉ እንዲሆኑ ስለምንፈልግ እና ደግሞ ጓደኝነታችንን ማጣት ስለማንፈልግ ነው ብዙ ነገሮችን ያደረግነው እና በመመለሱ ደስተኛ ነኝ። እንደዚህ ቀላል ነው ብዬ አስቤ ባላቅም፣ በቀላሉ ነገሮች ይፈታሉ ብዬ አስቤ ባላቅም እንኳን ተመለሰ።
አዎ፣ እኔም እንደሱ አይነት ተመሳሳይ ሀሳብ ነው ያለኝ እና በዚህ አጋጣሚ መናገር የምፈልገው እኛን ለማስታረቅ በውስጥ በኩል በቤተሰብም በኩል ስሙም እንደሞከራችሁ በጣም ብዙ ሰው ሞክሯል እና በጣም ነው የምናመሰግነው። እንደዚህ በቀላሉ ይፈታል ብዬ እኔም አላሰብኩም ነበር እና ስለመጣሁ ደስ ብሎኛል። ከዚህ በኋላ እንደዚህ አይነት ነገር እንዳይፈጠር እንሞክራለን። በእኛ በኩል በአንተም በኩል እንደ ድሮ እንዲሆን ነው። አሁን ተታርቀን ዝም ዝም ከመባል እንደ ቤተሰብ በቃ የድሮ ነገር እንዲመጣ እፈልጋለሁ እኔ ማለት ነው። እና እንደ ድሮ አብረን እንውላለን፣ አብረን እናመሻለን፣ ብዙ ነገሮችን እናሳልፋለን እንደ ቤተሰብ ማለት ነው። እንደ ጓደኛ ሳይሆን እንደ እህትና እንደ ወንድም እዚህ ቤት ውስጥ አንድ ቤት እስከኖርን ድረስ በጣም ብዙ ነገር እናሳልፋለን። ያ ውስጣችን ቅሬታ እኛ በነገራችን ላይ እንደዚህ ተነጋግረን ውስጣችን ጋር ማንም ቅሬታ ውስጥ አይፈጥርም እና እንደዛ እንዳይፈጠር ሁላችንም እንትን እንበልና ያለውን በቃ መስራት ካለብን እየሰራን ነገር ነው። ጽሁፍም እናመሰግናለን።
በጣም እናመሰግናለን። እና በእሱ ምክንያት በጣም ብዙ ነገሮች ተፈጥረዋል ስልሽ አሁን እኛ መሀል ለመግባት በጣም ብዙ ነገር ተፈጥሯል። አሁን ታመነ ራሱ በጣም ብዙ ነገሮችን ፈጥሯል። ገብቶሻል። ከዛ ደግሞ የሆነ ጊዜ ደግሞ የሆነ ነገር ተፈጥሮ ምናምን ከኛ ጋር ውሎ አብሮ የነበረ ሰው እንደነ ዴቭ አይነት ሰው ምናምን ነገሮችን በእኛ ግጭት በጣም ብዙ ሰዎችን አስቀይመናል። እና ይቅርታ መባል ያለበት ሰው ደግሞ ይቅርታ ማለት አለበት። Like የኛ ነገር ስለሚያሳስበው ነው ሁሉም ሰው እዛ ድረስ የሚሄደው እና እንደ family አጥፍተናል። ጸባችንን ውጭ ላይ ማውጣት ራሱ በጣም ትልቅ ጥፋት ነው። አጥፍተናል፣ ይቅርታ። ግን ደግሞ ይቅርታ መባል ያለባቸው ወገኖች ማለት ይቅርታ ብንላቸው ባሴን ማስቀይሟቸዋል፣ ይቅርታ ቢላቸው እኛ እኛ ነን። እኛ ዛሬ ላይ ነገሮች ሲስተካከሉ ስናወራ ነገሮች ተፈታና ውስጣችን ምንም ነገር ላይኖር ይችላል። የሚቀየም ሰው ግን ሊኖር ይችላል። እና
እናንተ ጋር ያለው ነገር ሲጀምር ከተስተካከለ ሌላው ቀላል ነው። ምክንያቱም እናንተ ሳትጣሉ ከታች ያሉትን ሰዎች ወይም ሶስተኛ ወገን አራተኛ ወገን ላይ ያሉ ሰዎችን እናንተ እንትን በሉ ማለት sorry ምናምን ማለት ትንሽ ይርቃል አይደለ? አጠገብሽ ያለውን ሰው እያስቀየምሽ ለውጭ ሰው ግን ልክ ማሳየት ልክ አይደለም። ስለዚህ ባሴ ስራህን ታውቃለህ። ስለዚህ እነሱን ይቅርታ ከጠየቅክ በኋላ ማድረግ ያለብህን ነገር ታውቃለህ። ሁሉንም ሰው እየዞርክ ይቅርታ መጠየቅ አለብህ።
አዎ፣ በዚህ አጋጣሚ እሱ ብቻ አይደለም ያጠፋው፣ እኛ ፍጹም ነን እያልን ሳይሆን የእሱ ጥፋቶች በጣም ስለሚያመዝኑ ነው። በእኛ በኩልም ጥፋት ተፈጥሯል እና አንተም ካስቀየሙ በጣም ይቅርታ።
ተቃቀፉ፣ ተቃቀፉ፣ እቀፋቸው። ስሙ እየተመቸሽ ደስ ይላል።
ጽቡም እናመሰግናለን ስላስታረቅሻቸው እኔ ደስ ብሎኛል። አመሰግናለሁ።
ስሙዬ መጃጃላቸውን ይኸውላችሁ ከአሁኑ እየጀመሩ ነው። Anyways guys፣ አብራችሁን ስለነበራችሁ ከልብ እናመሰግናለን። የ Royal Family አባልም ወይም ደግሞ family ም ስለሆናችሁ በጣም አድርገን ነው የምናመሰግነው እና ይሄን ይመስላል የእኛ family ዎች እንደዚህ ናቸው። So አብራችሁን ስለነበራችሁ ከልብ አድርገን እናመሰግናለን።
እናመሰግናለን።
Bye guys, love you guys.
Boom boom boom.